እነዚህ ሁለት ተጫዋቾች ራሳቸውን በጣም እንደ ዝነኛ ነው የሚያዩት። አብዛኛው የከተማ ሰው እንኳን በቅጡ አያውቃቸውም። እነሱ ግን ራሳቸውን እንደ ኃይለኛ ዝነኛ ስለሚቆጥሩ ይህንን ዝናቸውን በመጠቀም ሁለት ሴቶችን ለመጥበስ ወደ መጠጥ ቤት ገብተዋል። ታዲያ እነዚህ ወይ ከዝና ወይ ከመልክ ያልታደሉ ሁለት ተጫዋቾች እነዚህን ሴቶች ተሳክቶላቸው ወደ ቤታቸው ይዞ በመሄድ ፋንታ ከሴቶቹ ፍቅረኞች ጋር ተፋጠዋል። የሴቶቹ ፍቅረኞች ደግሞ ጉልበታቸው ፈርጠም ፈርጠም ያለ ነው። እነዚህ ሁለት ተጫዋቾች ሞንቲና ስፓይክ ይባላሉ። የሚጫወቱበት የክሪኬት ቡድን እንኳን በከተማ ውስጥ ዝናው በሰነፍ ተጫዋችነት ነው። በእርግጥ የተወሰነ ሰው ያውቃቸዋል። የሚያውቃቸው ሁሉ ግን በስንፍናቸው እንጂ በጉብዝናቸው አይደለም። አንድ ቀን እነ ሞንቲ እየተጫወቱ በነበረ ሰዓት ሞንቲ ወደ ስፓይክ ጋር በመሄድ አንድ ሰው በካሜራ እየተከታተለው እንደሆነ ይናገራል። ይህ ሰው ያለፉትን ሁለት ጨዋታዎች ሳይቀር እዚህ ቦታ መጥቶ ፎቶ አንስቶት ነበረ። በሌላ በኩል ካሜራማኑ ዶናልድ ይባላል። ስፓይክም ካሜራማኑን ከተመለከተ በኋላ ምናልባት ለከፍተኛ ቡድን ልንመረጥ ይሆናል፣ ታውቃለህ፣ እዚህ ውስጥ ካሉት መቼም የተሻልነው እኛ ነን፣ በእርግጠኝነት የሚሆነው ለዛ ነው ልንመረጥ ነው በማለት ለሞንቲ በጥሩ መንገድ እንዲመለከቱ አድርጎታል። ታዲያ ከዚህ በኋላ ነበር እነዚህ ሁለት ጓደኛሞች ሁለቱን ሴቶች ለመጥበስ የሞከሩት። የሚያሳዝነው ግን ሙከራቸው ሳይሳካ ቀርቶ ከሴቶቹ ፍቅረኞች ጋር ፊት ለፊት ተፋጠዋል። በሌላ በኩል ካሜራማኑ ዶናልድ ደግሞ የሚሄዱበትን በሙሉ እየተከተለ ለበላይ አለቆቹ እያሳወቀ ነው። ዶናልድ ማን ነው? ለምንድን ነው የሚከተላቸው? ምናውቀው ነገር የለም። ወደ እነ ሞንቲ ጋር ስንመለስ አንደኛው ጥቁር ወንድ ነገሩን አክሮ በነፃ ሊለቃቸው አልቻለም። የሰውየው ፍቅረኛም ባለቤቷን ጠንቅቃ ስለምታውቀው ችግር ከመፈጠሩ በፊት በማለት ወዲያውኑ ወደ ፖሊስ ደውላ ነበረ። ይሁንና ፖሊሶች ደርሰው የነሞንቲን ሕይወት መታደግ ሳይችሉ ቀርተው በሁለቱ መካከል ኃይለኛ ፍልሚያ ተፈጥሯል። በዚህም በመጠጥ ቤት ውስጥ ብዙ ዕቃ ስለወደመ ሞንቲና ስፓይክ ወደ እስር ቤት ገብተዋል። ብዙም ሳይቆይ አሰልጣኛቸው ቻርሊ እዛው እስር ቤት መጥቷል። የነ ሞንቲ ተስፋ ቡድናችን ገንዘብ ከፍሎ ከዚህ ያስወጣናል የሚል ነበረ። በሚያሳዝን ሁኔታ ግን ቻርሊ ምንም አይነት ብር እንደማይከፈላቸውና ቡድኑም እንደማያስወጣቸው ተናግሯል። ከተወሰነ ሰዓታት በኋላ ሞንቲና ስፓይክ ወደ ፍርድ ቤት ቀርበዋል። ፍርድ ቤት ከቀረቡም በኋላ ስፓይክ ላጠፉት ጥፋት በሙሉ ይቅርታ በመጠየቅ ዳኛዋን የመጨረሻ እድል እንድሰጣቸው ሲለምናት ነበረ። ዳኛዋም በመጠጥ ተነሳስተው ነው ተጸጽተዋል በማለት ቅጣታቸውን በገንዘብ በመቀየር ከፍለው እንዲወጡ ነግራቸዋለች። የሚያሳዝነው ግን እነ ሞንቲ አሁንም ምንም ብር ስለሌላቸው መልሰው ወደ እስር ክፍላቸው ሊመለሱ ነው። በዚህ መሃል እየተከተለ ፎቶ የሚያነሳቸው ዶናልድ ወደ ፍርድ ቤት ቀርቧል። ለዳኛዋም ማንነቱን መግለጽ የማይፈልግ አንድ ቡድን ለእነዚህ ሰዎች ቅጣታቸውን መክፈል ይፈልጋል፣ እኛ እንከፍልላቸዋለን በማለት በድብቅ ቡድን አማካኝነት ገንዘቡን ከፍሎላቸዋል። ሞንቲና ስፓይክ ዶናልድ ይህንን ሁሉ ነገር በሚያደርግ ሰዓት ከከፍተኛ የስፖርት ቡድን የመጣ ሰው ነው የሚል እምነት ነው ያላቸው። ያው እኛ ጎበዝ ተጫዋቾች አይደለን፣ ልንመረጥም አይደል፣ እስር ቤት እንድንቆይባቸው አንፈልግም በማለት ዶናልድ ከከፍተኛ የስፖርት ቡድን እንደመጣ በራሳቸው ደምድመዋል። እውነታው ግን እንደዛ አይደለም። ዶናልድ ወደ አንድ ህንፃ በሚወስዳቸው ሰዓት ሰውየው ስፖርት ባለፈበት እንዳላለፈ ተረድተዋል። ዶናልድም ብዙም ጊዜ ሳያጠፋ በከተማ ውስጥ አሉ ከተባሉ ጠበቃዎች ጋር ያገናኛቸው ሲሆን ጠበቃዎቹም ሞንቲን ለብቻው እያናገሩት ነው። እነዚህ ጠበቃዎች የሞንቲ አጎት የሮበርት የቅርብ ሰዎች ናቸው። ሮበርት ገና በ30 ዓመቱ ከቤተሰቦቹ ጋር ስለተጣላ ከቤተሰቦቹ ተለይቶ ነበረ። ከዛ ግን ብዙም ሳይቆይ ባለ ሀብት የሆነ ሲሆን ይህንንም ሀብቱን ሊሞት ሲል በውርስ ለሞንቲ ሰጥቶታል። ከዛ በፊት ግን መከተል ያለብህ ቅድመ ሁኔታ አለ በማለት የአጎቱ የሮበርትን ቪዲዮ ይከፍቱለታል። ሞንቲም አጎቱ ነጭ በመሆኑ በጣም ተገርሟል። በዚህም ግራ እየተጋባ በነበረ ሰዓት ጠበቃዎቹ የሞንቲ አባትና የተቀሩት ቤተሰቦቹ ግማሽ ነጭ ግማሽ ጥቁር እንደሆኑ ይነግሩታል። ሮበርት ከመሞቱ በፊት ያስቀመጠው የመጨረሻ ቪዲዮ ይሄ ነው። ባለሀብቱም ከ300 ሚሊዮን ዶላር በላይ የሚያወጣ ገንዘብ ለሞንቲ ለውርስ አስቀምጦለታል። ይህንን ገንዘብ ግን እንዲሁ ሊሰጠው አልፈለገም። እኔም ከጊዜያት በፊት አባቴ እንዲህ ያለ ፈተና ፈትኖኝ ነበረ። በ30 ቀን ውስጥ 30 ሚሊዮን ዶላር የምታጠፋ ከሆነ፣ በቀኑ መጨረሻም በስምህ ምንም አይነት ንብረት የተመዘገበም ገንዘብ የማይኖር ከሆነ 300 ሚሊዮን ዶላሩን ማሸነፍ ትችላለህ።
አይ፣ እኔ አቅሜን አውቃለሁ፣ ይሄ ከአቅሜ በላይ ነው ምትል ከሆነ ደግሞ አሁኑኑ 1 ሚሊዮን ዶላር ይዘህ መሄድ ትችላለህ። ካልሆነና ውርርዱን ከተሸነፍክ ግን ምንም ገንዘብ አታገኝም በማለት አጎትየው ሮበርት በደንብ በቪዲዮ ላይ አብራርቶለታል። ጠበቃዎቹም ቢሆኑ ልክ ቪዲዮው እንዳለቀ ለሞንቲ 1 ሚሊዮኑን ቢወስድ የተሻለ እንደሆነ ሲነግሩት ነበረ። ሞንቲ ግን 1 ሚሊዮን ከመውሰድ 300 ሚሊዮን የተሻለ ነው፣ መሞከሩ አይከፋም በማለት የ30 ቀን challenge ኡን ተቀብሏል። ይህንን 30 ቀንም እሱ በሄደበት ሁሉ የምትከተለው አንጀላ የተባለችን ሴት መድበዋል። የሴቲቱ ስራም የሚሆነው ገንዘቡ እንዴት አጠፋ፣ አጭበረበረ፣ አላጭበረበረም የሚለው መከታተል ነው። ትዕይንቱ ሲቀየር ሞንቲ ከስፓይክ ጋር ተገኝቷል። ጠበቃዎቹ እንዳሉት ከሆነ ይህንን ነገር ለማንም ሰው መናገር አይችልም። በዚህም ምክንያት ለስፓይክ በፎቶዎቹ አማካኝነት 30 ሚሊዮን ዶላር እንደተሰጠው ይናገራል። እሱንም ለማሳመን ቀጥታ ባንክ ቤት በመሄድ ገንዘቡን አሳይቶታል። ከዛ ባንክ ሳይወጣ ሞንቲ እዛው ባንክ ውስጥ ይሰሩ የነበሩትን ጥበቃዎች ብዙ ገንዘብ እከፍላችኋለሁኝ በማለት የእሱ የግል ጥበቃ እንዲሆኑ አድርጓቸዋል። ስለ ነገሩ ማያውቀው ስፓይክ ደግሞ ገንዘብ አገኘው ብሎ ለምን እንደሚያባክን ሊገባው አልቻለም። ጓደኛውንም ገንዘቡን ዝም ብሎ እንዳይበተን ሲመክረው ነበረ። ሞንቲ ደግሞ ሕጉን መጠበቅ ስላለበት ስለ እውነታው እስካሁን አልተናገረም። ይልቁንም ገንዘቡን ካሁን ጀምሮ ማባከን ስላለበት እሱ የሚሰራበትን ቡድን የሚያሰለጥነው ቻርሊ ጋር ደውሏል። የተሻለ ደሞዝ፣ የተሻለ ባስ፣ ለሁላችሁም የተሻለ ዩኒፎርም አቀርባለሁ፣ ከኔ ጋር እንስራ በማለት ለቻርሊ ጥያቄ ቢያቀርብለትም ቻርሊ እስከሚያውቀው እሱ የነጣ ድሃ ስለነበር ስልኩን ጆሮ ላይ ዘግቶበታል። ከዛ በኋላ ሞንቲ አንድ ታክሲ ካስቆመ በኋላ ለአንድ ወር የእሱ የግል ሾፌር እንዲሆን ጠይቆታል። ለክፍያም በጣም ብዙ ገንዘብ ስላቀረበለት ሰውየውን በደስታ ተቀብሎታል። በመቀጠልም ጥበቃ ብሎ የቀጠራቸውና ከኋላው የሚያስከትላቸውን የአገር ሰዎች በመያዝ ውድ መጠጥና ምግብ ወዳለበት ቤት ሄዷል። በዚህም ከአጠገቡ አንጄላ ትገኛለች። ሞንቲ አንጄላን ሳይፈልጋት አይቀርም። አንጄላ ግን ባለቤት እንዳላትና እሱም ጠበቃ እንደሆነ ነግረዋለች። ሞንቲም ይሄንን ከሰማ በኋላ ከእሱ ጋር ለምታሳልፈው ለእያንዳንዱ ሰዓት እንደሚከፍላት ተናግሯል። በጊዜውም አንጄላ በገንዘቡ ሁሉንም መግዛት እንደማይችል ትናገራለች። ቀጥሎ ሞንቲ ወደ አንድ ሆቴል በመሄድ ከላይ የሚገኙትን ክፍሎች በሙሉ ለመያዝ ይጠይቃል። መጀመሪያም ላይ የሆቴሉ ባለቤት ክፍሎቹ እንደተያዙ ተናግሮ ነበረ። ይሁንና ወፈር ወፈር ያሉ ዶላሮች ከሞንቲ ኪስ በሚወጡ ሰዓት ወዲያውኑ ሐሳቡን ቀይሮ አከራይቷቸዋል። በሌላ በኩል የአንጄላ ባለቤት ዋረንም ወደ እነሱ ጋር መጥቷል። ሞንቲም ከዋረን ጋር የተዋወቀ ሲሆን ለዋረንም ብዙ ገንዘብ በመክፈል የዛኑ ሰዓት ቀጥሮታል። ከዚህ በፊትም አንጄላ በገንዘብ ሁሉንም አገዛም እያለች ስትፎክር ስለነበር ባለቤቷ ዋረን በአንድ ጊዜ ምንም ሳያመነታ መቀጠሩ በጣም አናዷታል። በሌላ በኩል ጠበቃዎቹ በዋረንና በሞንቲ መካከል ግንኙነት መፈጠሩን ካወቁ በኋላ ዋረንን ለመጠቀም ወስነዋል። የሚጠቀሙበት ደግሞ ሞንቲ እንዲሸነፍ ሊያደርጉ ነው። ከዛ በኋላ ገንዘቡን ለራሳቸው ይወስዱታል። ዋረንም ቢሆን በቀኑ መጨረሻ የሚሰጠውን ገንዘብ በሰማ ሰዓት ወዲያውኑ ከነሱ ጋር ለመስራት ተስማምቷል። በሌላ በኩል ሞንቲ ገንዘቡን ለመጨረስ ሲል ያለማቋረጥ ለሱ የሚሰሩትን ሰዎች በቤት ውስጥ ሰብስቧቸዋል። ዋረን ደግሞ ብዙ ብር የምታስከፍለውን የቀድሞ ፍቅረኛውን decor እንድሰራላቸው ወደዚህ አምጥቷታል። ይህም ለአንጄላ በጣም አናዳጅ ነው። ባለቤቷን ከቀድሞ ፍቅረኛው ጋር በማየቷም በጣም ተበሳጭታለች። በሌላ በኩል ሞንቲ ደግሞ ለዋረን የቀድሞ ፍቅረኛ በቻለችው መጠን ውድ ውድ የተባሉትን ዲኮሮች እንድታመጣ ነግሯታል። በመቀጠልም አፍሪካ ለሚገኙ ሰዎች ንጹህ የመጠጥ ውሃ እናቀርባለን የሚል የእርዳታ ወረቀትም ወደሱ ጋር መጥቶለታል። ከህጎቹ መካከልም አንደኛው 5% ለቁማርና ለእርዳታ መስጠት ይችላል። በዚህም መሰረት ሞንቲ 5% ለአፍሪካ ውሃ የሚሆን የሰጠ ሲሆን ሌላኛውን 5% ደግሞ ለአንድ ቁማርተኛ ሰው ሰጥቶታል። ያው በሞንቲ ስም ነው የሚቆምርለት። በመቀጠልም ሞንቲ ገንዘቡን በደንብ ማባከን ስላለበት ለቡድን አጋሮቹ ሄሊኮፕተር በመላክ ሁሉም በሄሊኮፕተር እንዲመጡ አድርጓል። ከዛም ስታዲየሙ ፊት ለፊት በፕሬዝዳንት ስታንዳርድ ሁሉንም አቀባበል ያደረገላቸው ሲሆን ብዙ ገንዘብን ማባከን ችሏል። በሌላ በኩል ጠበቃዎቹም በሄደበት ሁሉ እየተከታተሉት ነው። ይሁንና አንዳችም ስህተት ሊገኝበት አልቻለም። በአሁኑ ሰዓትም ሞንቲ በከተማ ውስጥ ከዝነኛ ሰዎች መካከል አንደኛው በመሆን ስሙ በጋዜጣ ላይ መውጣት ጀምሯል። አንድ ቀን ማታም ሴት ይዞ ክፍል ውስጥ እየተዝናና በነበረ ሰዓት አንጄላ ደውላ ታቋርጣቸዋለች። አንጄላ እንደምትለው ከሆነ ከምንም ነገር በላይ አሳሳቢ የሆነ ስብሰባ ማድረግ አለባቸው። በዚህም ምክንያት ሞንቲ ምንም እንኳን ባያስደስተውም ልጅቷ እንድትሄድ አድርጓታል። ከዛም አንጄላና ጓደኛው ስፓይክ ወደ እሱ ጋር የመጡ ሲሆን ስብሰባውንም ማድረግ ጀምረዋል። ከዚያን ቀን በኋላ ሞንቲ ብዙ ገንዘብ ለማውጣት ሲል በዓለማችን ላይ ውድ የተባለውን stamp ገዝቷል። ይህንን በሚሊዮኖች የሚያወጣ stamp መግዛቱን የሰሙት ጠበቃዎቹ ደግሞ በጣም ተደስተዋል። ምክንያቱም ይሄ stamp ከንብረት ነው የሚቆጠረው። በተመሳሳይ ሰዓት የእነሱ ጸሐፊ ከሞንቲ ፖስታ ያመጣችላቸው ሲሆን በውድ ብር የተገዛው stamp ም በዛው ፖስታ ላይ ተለጥፏል። ደስታቸው እዚሁ ጋር አብቅቷል ማለት ነው። አሁን ላይም ያላቸው ብቸኛ ተስፋ ዋረን ስለሆነ ዋረን አንዳች ነገር እንዲያደርግ እየተጫኑት ነው። በሌላ በኩል ሞንቲ ብር የሰጠው ቁማርተኛ አሸንፎ መጥቷል። ሞንቲ ደግሞ ብሩን አይፈልገውም፣ ላለው ይጨመርለታል ማለት ይሄ ነው። ሞንቲም ገንዘቡ እሱ ጋር እንዲቆይ ስለማይፈልግ ለቁማርተኛው በድጋሚ እንዲቆምር አሊያም የፈለገውን እንዲያደርግ ነግሮታል። ይህ ደግሞ ጓደኛው ስፓይክና አንጄላን በጣም ግራ ያጋባቸው ስለሆነ በዚህ ልክ ለምን ገንዘቡን ዝም ብሎ እንደሚያባክን ሊገባቸው አልቻለም። ከዛም በኋላ ሞንቲ ያንን በቁማር የተገኘውን ገንዘብ ለእርዳታ እንዲሰጥ ተናግሯል። አንጄላ ደግሞ ሰውን የሚረዳ ሰው በጣም ትወዳለች። በዚህም ደስ እያላት ከሞንቲ ጋር መኪና ውስጥ በሚገቡ ሰዓት አንድ ሰው ከኋላ መጥቶ የሞንቲን መኪና ይገጫታል። ሞንቲ ገንዘብ ማውጣት ነው የሚፈልገው። የተገጨው መኪና የሱ ሆኖ ሳለ ሰውየውን ደህንነቱን በመጠየቅ ገንዘብ ከፍሎታል። የሰው መኪና የገጨው ሰውም የዚህን ሰዓት ልክ እንደተጎዳ ሰው አንገቱን ሲያሻሽ ነበረ። ይገርማል። ቆይ እናንተ ብትሆኑ በ30 ቀን 30 ሚሊዮን ማጥፋት አለባችሁ። በቀኑ መጨረሻ ደግሞ ምንም ንብረት በእናንተ ስም መኖር የለበትም። 5% ለቁማር፣ 5% ለእርዳታ መስጠት ትችላላችሁ። ነገሩን ደግሞ ለማንም ሰው መንገር አትችሉም ቢባል ምን ታደርጉ ነበረ? ሀሳባችሁን comment ላይ አስቀምጡልኝ። ፊልሙ እንደሚያዝናና አልጠራጠርም። በሌላ ጊዜም አሪፍ ፊልም እንዳመጣ ሞራል ይሆነኛል። Like like subscribe ማድረጉንም እንዳትረሱ። መኪናው ተገጭቶበት ሳለም ለገጨው ሰው ገንዘብ በመስጠቱ ምክንያት በሞንቲና በአንጄላ መካከል አለመግባባት ተፈጥሯል። ይህንንም ዋረንና የቀድሞ ፍቅረኛው ተደብቀው እየተመለከቱ የሚገኝ ሲሆን ዋረንንም በሁለቱ መካከል ግጭት መፈጠሩ በጣም አስደስቶታል። ይባሰም ብሎ በእራት ሰዓት ላይ አንጄላን አግኝቷት ከሞንቲ ጋር ያለው ነገር ግን ትንሽ አልበዛም ማለት ከቆይታ ብዛት ለሱ ያለሽ ስሜት እንዳይቀየር በመፍራት ነው በማለት አንጄላን አበሳጭቷታል። በሌላ በኩል ስፓይክ ለጓደኛው በማሰብ ለሱ ሳይነግረው 10 ሚሊዮን ዶላር የሚያወጣ ንብረት ገዝቶለታል። ይህንን የሰማው ሞንቲም በንዴት ጓደኞቹ ላይ በሚጮሁባቸው ሰዓት ጓደኞቹም ስለ አእምሮ ጤና መጠራጠር ጀምረዋል። የእሱ ዓላማ ገንዘቡ ማጥፋት እንደሆነ አልነገራቸው ነገር። ብቻ ሞንቲ በጭንቀት ውስጥ ስለነበር ለብቻው መሆን እንደሚፈልግ ተናግሮ ሁሉንም አስወጥቷቸዋል። አሁን ላይ ሞንቲ ማጥፋት የነበረበትን አብዛኛውን ገንዘብ አጥፍቷል። ቀድሞ የሚወዳደርበትን ቡድንም ቡልስ በማለት አዲስ ስያሜ ሰጥቶት በአዲስ ዩኒፎርም ከሱ ስር እንዲሰሩ እያደረጋቸው ነው። ይሁንና ቡድኑ ጨዋታ ላይ ሊሳካለት አልቻለም። ምንም እንኳን ገንዘብ ቢኖራቸውም በሄሊኮፕተር ቢንቀሳቀሱም ጥበብን ግን ሊያገኟት አልቻለም። በዚህም ሞንቲ ተስፋ በሚቆርጥ ሰዓት ቻርሊ ማድረግ የምትችለውን በሙሉ ስላረክ ማዘን የለብህም ብሎ ነግሮታል። ሞንቲ ግን የሁሉ ገንዘብ ኖሮት ብዙ ነገር መግዛት ቢችልም ጥበብን ሊያገኟት ባለመቻሉ ምክንያት ትልቅ ስህተት እንደሰራ ተሰምቶታል። በጨዋታው መጨረሻም ወደ ንግግር መድረኩ በመውጣት ገንዘብ ብዙ ነገር ቢገዛም ችሎታና ጥበብን መግዛት እንደማይችል መስክሯል። ይልቁንም ያለኝ ገንዘብ የሚያበቃው ዛሬ ይሆናል፣ ሁላችሁም ተገኙ፣ የመጨረሻ ፓርቲ እናዘጋጃለን በማለት ሁሉንም ሰው ጋብዟል። በሌላ በኩል አንጄላም ሪፖርቷን ቀሪ ገንዘብ ዜሮ በማለት ጨርሳለች። አንጄላ ከዚህ በኋላ ከሞንቲ ጋር መነጋገር እንኳን አልፈለገችም። ምክንያቱም ገንዘቡ ዜሮ ሲደርስ እሱ ግን በእጁ ላይ ምንም ደህና ነገር አለመያዙን ተመልክታለች። ስፓይክ ደግሞ የጓደኛውን ገንዘብ ልክ እንደ ራሱ ስለሚቆጥር ዶናልድን ተከታትሎት ገንዘብ እየሰረቀ እንደነበር አጋልጧል። ሞንቲ ግን ያንን ገንዘብ አይፈልገውም። ለዚህ ዶናልድ መልሶ ገንዘቡን አግኝቶታል። በዚያን ቀን ማግስት ሞንቲ በመጠጡ ምክንያት ኃይለኛ ራስ ምታት ይዞት ከእንቅልፉ ተነስቷል። ገና እንደተነሳም የሆቴሉ ባለቤት ወደ እሱ የመጣ ሲሆን 30 ቀን ማለቁን ይናገራል።
ዛሬ ላይ እስከ ዛሬ ስትለብሳቸው የነበሩትን ቆንጆ ቆንጆ ልብሶችና ሆቴሉን ለቃ የምትወጣበት ሰዓት ነው በማለት ሞንቲ ድሮ የለብሳት የነበረችውን ልብስ አስለብሰውት ከሆቴሉ ለቆ ወጥቷል። አሁን ላይ 300 ሚሊዮን ዶላሩን ለማሸነፍ ወደ ጠበቃዎቹ ጋር እየሄደ ነው። ያላወቀው ነገር ግን ዋረን እሱን ለመጣል አዲስ እቅድ እንደያዘ ነው። ዋረንም የተረሳ ገንዘብ እጃችን ላይ ነበር በማለት ለሞንቲ ይነግረዋል። ሞንቲም 12 ሰዓት ሲል ሁሉም ነገር እንደሚያበቃ ስለሚያውቅ ተስፋ በመቁረጥ ለመፈረም ወደ ውስጥ ገብቷል። ፍርሚያው የሚያሳየው ነገሩ ከአቅሜ በላይ ነው፣ ሁሉም ገንዘብ ይቅርብኝ የሚለውን ነው። ዋረንም ካሁን አሁን ፈረመ አልፈረመ ብሎ ተደብቆ በሚመለከት ሰዓት አንጄላ ወደሱ ጋር መጥታለች። አንጄላም ምን እንደሆነ በምትጠይቀው ሰዓት አንዴ ሞንቲ ተሸንፏል በማለት ሁሉንም እውነታ ይነግራታል። ይህንን የሰማችው አንጄላም ወዲያውኑ ወደ ውስጥ በመግባት ነገሩ ወጥመድ እንደሆነ ለሞንቲ ትነግረዋለች። በዋረንም ተናዳ በጥፊ ልትመታው በነበረ ሰዓት ሞንቲ አስቁሟት እሱ በቡጢ መቶታል። የዚህን ሰዓትም ዋረን ሞንቲ ስለመታው ክስ እንደሚከፍትበት ይናገራል። ሞንቲ ደግሞ አንጄላ ጠበቃ ስለሆነች 12 ሰዓት ከመሙላቱ በፊት ይሄንን ክስ ቆማ እንድትሟገትለት ወዲያውኑ ቀጥሯታል። አንጄላም 12 ሰዓት ከመሙላቱ በፊት ዋረን የቀረ ገንዘብ ብሎ ያመጣውን ገንዘብ ለእሱ እንደ ጠበቃ በመፈረም እንደ ክፍያ ተቀብላለች። ማለትም በሞንቲ እጅ ላይ ምንም ብር አልቀረም። ጠበቃዎቹም ተስፋ ቆርጠዋል። ገንዘቡን አንዴ እንደተሸነፉ በማመን ሁሉንም ለሞንቲ አሳልፈው ሰጥተዋል። ሞንቲ ደግሞ አዲስ የህይወት ምዕራፍን ከዛች ሰዓት ጀምሮ ከአንጄላ ጋር ጀምሯል።